ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ዕለተ ሰኞ ሐምሌ 29 ቀን 2016 ዓ.ም ለአሻም ምሽት የያዝናቸው ዜናዎች ጀምረዋል። አስቀድመን ርዕሰ ጉዳዮቹን። የማክሮ ኢኮኖሚ ማሻሻያውን ተከትሎ በምግብ ነክ ሸቀጦች ዋጋ ከ50% በላይ ጭማሪ ማሳየቱን አሻም ያነጋገረቻቸው የስድስት ክልል ከተሞች ነዋሪዎች ገለጹ። በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን መስቃን ወረዳ በተፈጸመ ጥቃት ቢያንስ ሶስት ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል የተቀሰቀሰው በትጥቅ የታገዘ ግጭት አንደኛ ዓመቱን ደፈነ። በአማራ ክልል ለአንድ ዓመት የዘለቀው በትጥቅ የታገዘ ግጭት በድርድር እንዲፈታ ሁለት የእንደራሴዎች ምክር ቤት አባላት ጠየቁ። ከውጭ በባንግላዴሽ የተነሳው ህዝባዊ ተቃውሞን ተከትሎ ጠቅላይ ሚኒስትር ሐሰን ሼክ ሀሲናን የሚመሩትን ሀገር ጥለው ኮበለሉ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። የማክሮ ኢኮኖሚው ማሻሻያውን ተከትሎ የምግብ ነክ ሸቀጣ ሸቀጦች ዋጋ ከ50% በላይ ጭማሪ ማሳየቱን አሻም ያነጋገረቻቸው የስድስት ክልል ከተሞች ነዋሪዎች ገለጹ። ለአብነትም በትግራይ ክልል መቀሌ ከተማ የ5 ሊትር ዘይት ዋጋ ከ1050 ወደ 1700 ከፍ ሲል፣ በደቡብ ኢትዮጵያ ክልል ደግሞ 150 ብር ሲሸጥ የነበረው የ1 ሊትር ዘይት ዋጋ 260 ብር ደርሷል። በአፋር ክልል ሰመራ ደግሞ የአንድ እንጀራ ዋጋ ከ30 ወደ 40 ከፍ ማለቱን ተናግረዋል። ኢየሩሳሌም አለሙ ሰፊ ጥንቅር አዘጋጅታለች።
ከሰሞኑ መንግስት አደረግኩት ያለውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ የውጭ ምንዛሬ በከፍተኛ መጠን እያሻቀበ መሆኑን አሻም ከዕለታዊ ምንዛሬ ተመን መረጃዎች ለመረዳት ችላለች። ባለፈው ሳምንት ይህን ተከትሎ በአዲስ አበባ ከተማ ተዘዋውራ በሰራችው ዘገባ የሸቀጦች ዋጋ እጅጉን መናሩን ሸማቾችና ነጋዴዎች መግለጻቸው አይዘነጋም። አሻም ከአዲስ አበባ ውጭ ይህ ማሻሻያን በተመለከተ በስድስት የክልል ከተሞች የሚገኙ ነዋሪዎችን አነጋግራለች። በዚህም አፋር፣ ትግራይ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ የአማራና ኦሮሚያ ክልል ነዋሪዎች በአካባቢያቸው ስላለው የገበያ ሁኔታ አስተያየታቸውን ሰጥተዋል። አብዛኞቹ የክልል ነዋሪዎች ለአሻም እንደሰጧት አስተያየት ከሆነ በተለይም መሰረታዊ በሚባሉ እንደ ዘይት፣ እንጀራና አትክልት ላይ ከ50% በላይ የዋጋ ጭማሪ እንደታየ ተናግረዋል። ለአብነትም በትግራይ ክልል መዲና መቀሌ የምንዛሬ ጭማሪው ከተሰማ በኋላ እቃዎችን ከመደበቅ ባለፈ አንዳንድ ሱቆች ቀደም ብሎ 1050 ብር ይሸጥ የነበረ ባለ 5 ሊትር ዘይት የ650 ጭማሪ በማድረግ ወደ 1700 ከፍ ማድረጋቸውን በምሬት አንድ የመቀሌ ከተማ ነዋሪ ላሻም ነግረዋታል። ከዚህም አልፎ ጤፍ የለም፣ ነዳጅ የለም፣ ሁሉም ነገር የለም እያሉን ነው ሲሉ ነዋሪው የከፋ ችግር ውስጥ መግባቱንም ይገልጻሉ። በዚሁ የትግራይ ክልል አድዋ ከተማም በተመሳሳይ ከፍተኛ የዋጋ ንረት በመሰረታዊ ፍጆታ እቃዎች ላይ መታየቱን የገለጹልን አንድ የአድዋ ከተማ ነዋሪ ከሳምንት በፊት ባለ 5 ሊትር ዘይት 1080 ሲሸጥ የነበረ አሁን ወደ 1400 ከፍ ብሏል ይላሉ። በአፋር ክልል ዋና ከተማውን ሰመራ፣ አሳይታና እንዲሁም ሌሎች ከተሞችን ጨምሮ የአንድ እንጀራ ዋጋ ላይ በአንድ ጊዜ የ10 ብር ጭማሪ ተደርጎብናል ሲሉም አማረዋል። በዚህም ከሳምንት በፊት 30 ብር ሲሸጥ የነበረ አንድ እንጀራ አሁን ላይ ከ35 ብር እስከ 40 ብር መግባቱንም አስረድተዋል። አሻም ያነጋገረቻቸው የሁሉም ክልል አስተያየት ሰጪ ነዋሪዎች ለደህንነታቸው ሲባል ስማቸው እንዲጠቀስ ባለመፍቀዳቸው ምክንያት አሻም ይህንኑ አድርጋለች።
ቤንዚኑ በይው፣ ናፍጣውን በይው፣ ጤፉን በይው፣ ብቻ መሰረታዊ ሸቀጦች የሚባሉ በሙሉ ማለት አሁን ዘይት ከ1050 መቀሌ ላይ 1700 ደርሷል። ጤፍ የለም ተሽጧል። አለሽ አለ እያለ ተሽጧል። አሁን ሄደህ ልትገዛ ማለት ነው ተሽጧል አይነት መልስ ነው የሚሰጥ ማለት። ከዶላሩ ጋር ተያይዞ ሲጀመር ህብረተሰቡ ያለው ነጋዴው ያለ ግንዛቤ በጣም የተለያየ ነው። በቃ በጣም ማለት ነው። የውጭ ምንዛሬ ጨምሯል ሲባል ጤፍ እንዲጨምር አይደለም ወይ ዘይት እንዲጨምር አይደለም ወይም ነዳጅ እንዲጨምር አይደለም።
ራሱ ህብረተሰቡ ራሱ በቃ ከአሁን በኋላ አናገኝም ብሎ ግር ብሎ ነው የሚሄደው። በቃ የግንዛቤ እጥረት አለ። ነጋዴው ደግሞ ያ ነገር አይቶ ጭራሽ ጭራሽ የለም አሁን የለም። እኔ አሁን ከተማው ስዘር ነበረ ጨምሯል ሳይሆን የለም እየተባለ ነው። መጨመርማ ተይው የለም በቃ የለም፣ ይሄ ተሽጧል።
ዘይት ማለት ነው። ለምሳሌ ዘይት ከዶላር በፊት 1080 ነበር፣ አሁን 1400። ሽንኩርት የ20 ብር ጭማሪ አለው፣ 30 35 ነበር፣ አሁን 50 ብር። ቲማቲምም እንደዛ ከ70 ማለት ነው። ከምንዛሬ በኋላ በጣም መጠነኛ ለውጥ አለ። ለቀጣይ ደግሞ ያው መጨመሩ አይቀርም ነው።
አሁን ከዶላር ጭማሪ ጋር ተያይዞ ለምሳሌ 53 ብር አካባቢ የነበረው ወደ 81 መምጣቱ ቀጥታ የአስቤዛዎች market ላይ ያሉ ገበያዎች ያው በሰከንድ በተለይም ደግሞ ከዚህ ከመንግስት ሰራተኛው ደሞዝ ጭማሪ ጋር ከሚወራው ጋር ተያይዞ ተግባራዊ ገና ሳይደረግና በሀገሪቱ ላይም ደግሞ ይሄ የመጣው ብድርን ታሳቢ በማድረግ ነጋዴዎች ከፍተኛ የሆነ የዋጋ ጭማሪ ነው እያደረጉ ያሉ። የሚገርምሽ አሁን እንጀራ ራሱ በ even ራሱ ደረቅ እንጀራ 30 ብር የነበረ ወደ 35 ያሳደጉበት ሰመራ፣ ቸቶም፣ ጋላፊ የሚባሉ ቦታዎች፣ ኤልዳር የሚባሉ ቦታዎች ላይ ያሉ 35 አሁን ራሱ 40 ብር ራሱ ይገባል እያሉ ነው። በዚህ ደረጃ ነው ያለው። ከዚያ ውጭ ሽንኩርት፣ አስቤዛ ምናምን የምታያቸው እነዚህ ድንች ምናምን የመሳሰሉ የአትክልትና ተዋጽኦች እነዚህ በከፍተኛ ሁኔታ በኪሎ ላይ ጭማሪ እያሳዩ መሆኑን እያየነው ነው ያለው ሁኔታ።
በተመሳሳይ የኢኮኖሚ ማሻሻያው ገና በሳምንቱ ነዋሪውን እያስጨነቀው ነው የሚሉት ደግሞ በደቡብ ኢትዮጵያ ክልል የወላይታ ዞን ነዋሪ የሆኑት አስተያየት ሰጪ ናቸው። የአንድ ሊትር ዘይት ከማሻሻያው በፊት 150 ብር ነበር ሲሉ ይጀምራሉ። በሳምንት ጊዜ ውስጥ ግን ወደ 260 ብር ደርሷል ብለዋል። የአፋሩ ነዋሪ እንደተናገሩት ሁሉ በወላይታ ዞን አነስተኛ የምግብ ቤቶች የዋጋ ማሻሻያ እንዳደረጉ ተመልክቻለሁ የሚሉት እኚሁ ነዋሪ የከፋ ያደረገብን ደግሞ የሁለት ወር የመንግስት ሰራተኛው ደሞዝ ጭራሽ አለመከፈሉ ነው ሲሉ የችግሩን ስፋት ያስረዳሉ። ማሻሻያውን ተከትሎ ከ50% በላይ በመሰረታዊ ፍጆታዎች ላይ ጭማሪ ተደርጓል ሲሉ ለአሻም የነገሯት ደግሞ በአማራ ክልል መዲና ባህር ዳር ከተማ ነዋሪ የሆኑ ግለሰብ ናቸው። ነዋሪዋ በከተማው ተዘዋውሬ እንደተመለከትኩት እንደ ዘይት፣ አትክልትና ጤፍ በመሳሰሉ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ ታይቷል ብለዋል። ለአብነትም ከማሻሻያው በፊት 40 ብር ሲሸጥ የነበረ የአንድ ኪሎ ቀይ ሽንኩርት ዋጋ ወደ 80 ብር ከፍ ማለቱን ጠቅሰዋል። የዋጋ ጭማሪው በሌሎች አትክልቶችና ሸቀጦች ላይ 50% ጭማሪ መታየቱንም ተናግረዋል። ሲፈልጉም የለም የሚሉ ነጋዴዎች መኖራቸውን ታዝቤያለሁ ሲሉም አስታውቀዋል።
Over ዋጋ ተጨምሮባቸው ብንትቻቸው የመጣቸው እቃዎች አሉ። እነዚህም ዘይት መጀመሪያ ይሄ ድፍድፉ ዘይት የሚባል አለ። ዝም ተብሎ በአንድ ሊትር 150 ብር ሲሸጥ የነበረ ዘይት አሁን ወደ 255 እና ወደ 260 ብር ነው ዋጋው ከፍ ያደረገው። የተጣራ ዘይት የሚባል አለ ደግሞ ባለ 5 ሊትር የምግብ ዘይት ነው የምነግርሽ። እንግዲህ የምግብ ዘይት ባለ 5 ሊትሩ መጀመሪያ 1200 ብር ነበር እኔ ያለሁበት ወረዳ ላይ። አሁን ግን በሳምንት ውስጥ 300 ብር ጨምሮ 1500 ብር ገብቷል። ፍራሽ ካንጋሮ ፎም የሚባለው ፍራሽ አለ። ከሳምንት በፊት እኔ ጠይቄያቸዋለሁኝ። Even 6000 ብር ተብዬ ነበር፣ ሶዶ መሀል ከተማ ላይ ነው። አሁን ግን ወደ 9000 ምናምን ብር ነው። እንደውም 9000 ብርም ላይ ሌላ ተጨማሪ እንዳለ ነው።
ምሳሌ በሽንኩርት ምናምን የአትክልትና ፍራፍሬ ላይ አለ አይደለ? ከእነሱ እስከ 50% አካባቢ ጭማሪ የታየበት እንትንም አለ። ለምሳሌ አሁን ሽንኩርት 40 ብር ነበር፣ አሁን ላይ እስከ 80 ብር ድረስ እየተሸጠ ነው። ሌሎችም ከውጭ የሚመጡ ከሀገር ውስጥ ያሉ ሸቀጣ ሸቀጦች ላይ ከሚታየው በላይ እስከ 50% አካባቢ የሚደርስ የዋጋ ጭማሪ እየታየ ነው ያለው።
ሌላው ደግሞ ሲሚንቶ የግንባታ እቃዎችን እንትን በልሽ ሲሚንቶ አንድ ኩንታል 1800 ብር ነበር ከሳምንት በፊት። ዛሬ ላይ ግን 2500 ብር ነው አሁኑ ገበያ በወላይታ እንደኛ አካባቢ። ስለዚህ እነዚህንና መሰል እቃዎችን አይቻቸዋለሁ። ሌሎቹ ግን ያው over ነው። በቃ ሰው ሱቅ የሄደ ሁሉ እነዚህ መመገቢያ ወይም ደግሞ ምግብ ነክ ነገሮችም ላይ በርካታ ማቴሪያሎች ላይ ዋጋ ጭማሪ እንደተደረገና ሰው የሚማረር የሰው ቁጥር እጅግ በጣም ተበራክቷል።
አንዳንድ ነጋዴዎች እንትኑን ሸቀጡን ራሱ ደብቀውታል። ምሳሌ አሁን የሚመጡ ዘይት፣ ስኳር፣ ኦሞ፣ ሳሙና የሸቀጣ ሸቀጥ ላይ የሚገኙ ግብአቶችን የተባሉበት ሁኔታ ነው ያለው እና ሄደሽ ራሱ ነጋዴው አሁን ላይ ሄዶ ከሆነ ቦታ መጥቶ ከማከፋፈያ የሚገዛ ነጋዴ የሚፈልገውን ነገር ሁሉ አያገኝም። ምክንያቱም ካለው የዶላር ጭማሪ አንጻር ነገ ገበያ ቢጨምር በጨመረው ለመሸጥ ሲሉ በፊት ገና ሳይጨምር የመጡ የገቡ ሸቀጦችም እንትን የተባሉበት ሁኔታ ነው ያለው። ከየትኛውም ሸቀጥ የዋጋ ጭማሪ አለ። ከየትኛውም አይነት ከዚህ ከሚመረተው ውስጥ ራሱ ከዚህ ማለት እዚህ ከተመረተው እንትን ላይ ሁሉ የዋጋ ጭማሪ የለው። ዶላር ጨመረ ተባለ፣ በዛው ጨመረ።
የመንግስት የማክሮ ኢኮኖሚ ማሻሻያን ተከትሎ ምግብ ነክ በሆኑ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ አይተናል ያሉት ደግሞ ከኦሮሚያ ክልል ጅማ ከተማ አስተያየታቸውን የሰጡ ነዋሪ ናቸው።
ልክ ሰኞ ዕለት ይሄ ነገር ከተሰማ፣ የዛሬ ሳምንት ማለት ከተሰማ ቀን ጀምሮ እንትን ዘይት የለም፣ ዋጋውን የተወሰነ ሰዓት ዋጋውን ጨምሮ ሲሸጡ ነበር። ከዛ በኋላ የለም የሚባለው ነገር መሰማት ጀመረ። አንዳንድ ነገሮች ላይም እንደዛ ጭማሪ አድርገዋል። ከመጨመሩ በፊት ዶላር ቅዳሜ ዕለት 940 እንደዛ አካባቢ ነበረ። ከዛን በኋላ ሰኞ ዕለት ይሄ ነገር ከተሰማ ጀምሮ 1200 እንደዛ ነበረ። ከዛን ከሰዓታት በኋላ ደግሞ ጭራሽ ዘይቱ የለም የሚባል ነገር መወራት ጀመረ። ዋጋው ስለጨመረ አንዳንዱ ደግሞ ደብቆታል።
በተመሳሳይ በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤ ከተማ የማክሮ ኢኮኖሚ ፖሊሲ ማሻሻያውን መንግስት ይፋ ማድረጉን ተከትሎ ከፍተኛ የዋጋ ጭማሪ ባደረጉ ነጋዴዎችና ሸቀጦችን ደብቀውና የለም ሲሉ በተገኙት የንግድ ቤቶች ላይ ክትትል በማድረግና ከህብረተሰቡ በተገኘው ጥቆማ መሰረት እስከ ማሸግ የደረሰ እርምጃ መውሰዱን የወልቂጤ ከተማ ንግድና ኢንዱስትሪ ጽሕፈት ቤት ኃላፊ ሙባረክ ዘይኑ ለአሻም ነግረዋታል።
ዋጋ የጨመሩ አሉ። ምርት እያላቸው ደግሞ ምርታቸውን የደበቁ አሉ። በተመሳሳይ ደግሞ ግልጽ የሆነ ዋጋ ልጠፋ ደግሞ ፊት ለፊት ያለጠፉ አሉ። ስለዚህ customer በሶስተኛ ወገን ከነገ ማህበረሰቡ የገዛው ሰው ቀጥታ ጥቆማ እየሰጠን የከሌ የሚባል ድርጅት፣ የከሌ የሚባል ግለሰብ ከዚህ በፊት መገዛው ይሄን ያክል ነበር፣ ዶላር መንግስት መግለጫ ከሰጠበት ማሻሻያ ካደረገበት በኋላ ግን ይሄን ያክል ተጨምሮልኛል በሚል በሰበሰብነው በተነገረን በጥቆማ መረጃ መሰረት ደግሞ ራሳችን ደግሞ መጋዘኖች ስንፈልግ ራሳችን ደግሞ በተለይ ዘይት አካባቢ፣ ኮንስትራክሽን እቃዎች አካባቢ ራሳችን ያየነውን እዛው ያሸግንበት ሁኔታ ላይ።
በዚሁ ዞን በቡታጅራ የጎላ ሲሉ የጠሩት ጭማሪን በከተማዋ አለመመልከታቸውን የገለጹ አንድ የከተማዋ ነዋሪ ለወደፊቱ ግን ያሰጋናል ባይ ናቸው።
ገበያዎቹ እንደነበሩ እንደቀጠሉ ነው እንጂ አሁን ላይ ግን ጭማሪ ናቸው ተብሎ እየወጡ ያሉ ነገሮች አልሰማውኝም። ጭማሪ ይህን ላሳየ የሚባል ነገር አልሰማንም። መንግስትን ክትትል እያደረገ ነው፣ ህዝብን ክትትል እያደረገ ነው። ገበያ ጭማሪ ከፍ ያለ ነገር በዚህ አካባቢ።
እነዚሁ የክልል ነዋሪዎችም ለመንግስት ቢያደርግ ያሉትን ምክረ ሀሳብም አጋርተዋል።
አንደኛ እኔ ለዜጎች ባይዞ ለነጋዴዎችም ይሁን ለሁሉም ዜጋ እኔ ማስተላለፍ የምፈልገው ወይም ደግሞ ምክረ ሀሳብ ምንድነው፣ መቻቻል አለብን ባይዞ ትንሽም ቢሆን ጊዜውን ለማለፍ ያክል ማለት ነው። ሲቀጥል ደግሞ መንግስት በእነዚህ በቃ ከሁኔታው ጋር ለመጓዝ እንጂ ዜጎችን እና የዜጎችን ህይወት በማያስቡ ነጋዴዎች ላይ ምንም ወደኋላ ማለት የለበትም ባይዞ። በእርግጥ መቆጣጠር ይቻላል አይቻልም የቤት ስራውን ወይም ጥያቄውን ለመንግስት በየመዋቅሩ ላለው መንግስት ይሁን፣ ግን መንግስት እኔ እርምጃ መውሰድ አለበት ብዬ ነው ማምነውም በራሴ።
ቤንዚኑ ወደ 4፣ ከዛ ህብረተሰቡ ደግሞ አምስተኛ ደረጃ ላይ ነው ያለው አሁን ተገልጋዩ ማለት። አሁንም ጤፉም ዘይቱም አሁን ዘይት እንደፈለገ የማድረግ አባዜ አለ እና ያ ነገር መንግስት ነው በቃ መንግስት ራሱ ገብቶ ወይም የሆነ ነገር ማምጣት አለበት እንጂ እዚህ ጋር ልንገርሽ ሰው እየሞተ ነው በየቀኑ። በእውነት ነው የምልሽ ሰው በረሃብ ይሞታል።
ቀጥታ መንግስት ወደ ታችኛው የፌዴራሉ መንግስት ክልል ላይ ያሉ የክልሉን የስራና የቢሮ ኃላፊዎች ጋር በመሆን ከፍተኛ ወደ ወረዳ ወደ ቀበሌ ወርዶ መሬት ላይ ጠብ የሚል ሪፖርትን መሰረት ያደረገ እንዲሁም ደግሞ የህዝብን ራሱ ገብቶ የማነጋገር የህዝብን ብሶትና ስሜት መረዳትና የገበያ system ኡ ምን ላይ እንዳለ የሚያስችልበት መዋቅር ካልዘረጋ በስተቀር አሁን በተለመደው trend ከሄደ መንግስት በእርግጠኝነት ህዝቡ ራሱ መንግስት ላይ አሁን እኮ አጠቃላይ መንግስት አለ ለማለትም ይከብድሻል ባለው ሁኔታ።
አሻም ያነጋገረቻቸው የአብዛኛው ክልል ነዋሪዎች ከፍተኛ ጭማሪ በአማካኝ የታየው በተመሳሳይ ምርቶች ላይ መሆናቸውንም ከሰጡት አስተያየት ለመገንዘብ ተችሏል። በተመሳሳይ ከሰሞኑ አሻም ያነጋገረቻቸው የአዲስ አበባ ከተማ ነዋሪዎች ዘይትን ጨምሮ በመሰረታዊ ፍጆታዎች ላይ ጭማሪ ማሳየቱንና እቃዎችም የሉ መባላቸው መግለጻቸው ይታወሳል።
በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን መስቃን ወረዳ በተፈጸመ ጥቃት ቢያንስ 3 ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። በምስራቅ ጉራጌ ዞን መስቃን ወረዳ አስተዳዳሪ በበኩላቸው የተገደሉት 2 ሰዎች ናቸው ብለዋል። ጥቃቱንም የፈጸሙት ከመንግስት የጸጥታ መዋቅር ያፈነገጡ ያሏቸው ኃይሎች ናቸው። አሻም በጉዳዩ ዙሪያ ላይ የማረቆ ልዩ ወረዳ አስተዳዳሪን ለማነጋገር ጥረት አድርጋለች። አዲስ እንግዳ ሰው።
በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳና በምስራቅ ጉራጌ ዞን መስቃን ወረዳ በሚገኝ አዋሳኝ ስፍራ ላይ በተደጋጋሚ ግጭቶች ሲነሱና የሰዎች ሕይወት ሲያልፍ መቆየቱ የሚታወስ ሲሆን፣ ችግሩ እልባት እንዲያገኝና ግጭቶች እንዲቆሙ በሁለቱ ወረዳዎች መካከል ከአንድ ጊዜ በላይ እርቀ ሰላም ወርዶ እንደነበር አይዘነጋም። ይሁን እንጂ አሁንም ቢሆን በአካባቢዎቹ ሰርገው የሚገቡ ናቸው በሚባሉ ኃይሎች የሰዎች ሕይወት ማለፉን እንደቀጠለ የአካባቢው ነዋሪዎች ለአሻም ነግረዋታል። ሐምሌ 27 ቀን 2016 ዓ.ም በመስቃን ወረዳ ለንግድ ስራ በሚንቀሳቀሱ ሰዎች ላይ ነዋሪዎቹ ሰርገው በገቡ ባሏቸው የታጠቁ ኃይሎች በተፈጸመ ጥቃት የሁለት ሰዎች ሕይወት ማለፉንና ቁጥራቸው ከአራት በሚበልጡት ላይ ደግሞ የአካል ጉዳት መድረሱን አንድ ስማቸው እንዲገለጽ ያልፈቀዱና እንዳልካቸው አወል የተባሉ የመስቃን ወረዳ ነዋሪዎች ለአሻም ነግረዋታል።
ቅዳሜ ላይ የተፈጸመው ነገር በዛ መልኩ ነው። መስቃን ቤተ ጉራጌዎች ላይ ወይም ደግሞ በስድስት ሰዎች ላይ ጥቃት ደርሰዋል። ሁለቱ ወዲያው ሊሞት ችሏል ማለት ነው እና አራቱ በከፍተኛ risk ወይም ደግሞ ከፍተኛ አደጋ ውስጥ ላይ ሆነው ሆስፒታል ላይ ተኝተው እየታከሙ ነው ማለት ነው።
ሐምሌ 27 ማለት ነው። 12 ሰዓት አካባቢ ነው። ቃሪያ ጭኖ የሚሄድ መኪና ነው። ከገበሬ ከፍቶ ጭኖ እየሄደ ያለ መኪና ላይ ነው። ባለመኪናውንም ሌላም ሁለት ሰዎች ጨምሮ ሶስት ሰው ሲሞት ወዲያውም አራቱ ከፍተኛ ጉዳት ደርሶባቸዋል።
በጥቃቱ የሞቱት ሰዎች ቁጥር ከሁለት ሊበልጥ እንደሚችል ከአስተያየት ሰጪዎቹ መካከል የገለጹ ሲሆን፣ ጥቃቱን የፈጸሙት አካላት ይታወቃሉ፣ ከማረቆ ወረዳ የሚመጡ የታጠቁ አካላት ናቸው ይላሉ።
ይሄ ማህበረሰብ በራሱ ባለው አቅም እንዳይከላከል ይህ ሰው በቃ ዱላ ራሱ በቃ ራሱ የሚከላከልበት ነገር ሊይዝ ተከልክሎ፣ እነሱ ግን የራሳቸው ሙሉ አቅርቦት እያቀረቡላቸው በዚህ ማህበረሰብ ላይ ከፍተኛ የሆነ እልቂት እያደረሱ ነው። በየቀኑ ነው ባይዘው እየሞተ ያለው ሰው ማለት ነው። የአጥቃቂዎቹ ጥቃት ፈጸሙት ከማረቆ ልዩ ወረዳ።
ምስራቅ መስቃን ወረዳ እና ምስራቅ ጉራጌ ዞኑ አመራር እና የማረቆ ወረዳ አመራር ነው የሚመሩት ይሄ ጉዳይ። ምክንያቱም ህዝብ እንደ ህዝብ ችግር አለ ብዬ አላስብም እንደኔ።
ሁሉም ጥቃት የሚፈጸመው በአንድ ወገን ላይ ነው ያሉት ነዋሪዎቹ፣ አካባቢው ላይ ባለፉት ጊዜያት የመረጋጋትና ግጭት የመቀነስ አዝማሚያ ነበራቸው። አሁን ላይ ዳግም እንዲያገረሽ ያደረገውንም ምክንያት ያነሳሉ።
ሊያገረሽበት የቻለው ምክንያት ምንድን ነው? በባለፈው ላይ የክልሉ ምክር ቤት ላይ ተወካይ ነች ባይ ወይም ደግሞ የክልሉ ምክር ቤት አባል ወይም ደግሞ ማረቆ ልዩ ወረዳን ወክላ ሄደች አንድ የምክር ቤት አባል ነበረች ማለት ነው። መንግስት የሸፈነው ወይም ደግሞ 9 ቀበሌ ማረቆ ልዩ ወረዳ ይካለልልን የሚል ጥያቄ አለ ብላ ለማዕከላዊ ኢትዮጵያ አስተዳዳሪ ለአቶ እንዳሻው ጣሰው አቅርባ ነበር ማለት ነው። ከዛ በኋላ ይሄ ማህበረሰብ ተቀበለና ከዚያ በኋላ ነው አሁን በአዲስ መልኩ አገርሽቶ ሰው እየተገደለ እየተፈናቀለ ያለው ማለት ነው። በዚህ ሰዓት የሰዎች መፈናቀል አለ፣ ሞት አለ፣ በየቀኑ ድብደባ አለ።
መስቃን ቤተ ጉራጌ 11 ቀበሌ አለኝ ብሎ ይጠይቃል ማረቆ ወረዳው። ማረቆ ወረዳ ደግሞ ምስራቅ መስቃን ወረዳው 9 ቀበሌ አለኝ ብሎ ይጠይቃል። ይህ ጥያቄ ደግሞ በ1994 የተፈታ ጉዳይ ነው። በ1994 ሪፈረንደም ተደርጎ ማረቆ ወረዳ ራሱን ችሎ ሲወጣ ድንበር ከለላ ተደርጎ የደቡብ ክልል የብሔረሰብ ምክር ቤት የክልሉ የበላይ ጠባቂ ድንበር ወስኖ ነው የሄደው። ነገር ግን አሁንም ይሄ ጥያቄ አለኝ የሚል አካል መጠየቅ ካለበትም በወረቀት እንጂ በህገ ወጥ መንገድ አይደለም መጠየቅ አለበት።
በወረዳዎቹ መካከል የሚነሳው የግዛት ይገባኛል ጥያቄ መቅረብም ካለበት በህጋዊ መንገድ ሊሆን ይገባል ያሉት ነዋሪዎቹ፣ በጠመንጃ ዜጎች ላይ ጉዳት በማድረስ የሚመለስ ጥያቄ ይኖራል የሚል እምነት ሊኖር አይገባም። በነዋሪዎች መካከል ምንም አይነት ጸብ የለም፣ ችግሩ አንድና አንድ ነው ይላሉ። የመንግስት ትልቁ ኃላፊነት የዜጎችን ደህንነት የማስጠበቅ ሆኖ ሳለ በአካባቢው ይህንን ማድረግ አልቻለም ሲሉ እርምጃ የሚወሰደው ጥቃት አድራሹ ላይ ሳይሆን ጥቃት የተፈጸመበት ማህበረሰብ ላይ እንደሆነ ደጋግመው ይገልጻሉ። ከነዋሪዎቹ አስተያየት በተጨማሪ ለአሻም ማብራሪያ የሰጧት የምስራቅ መስቃን ወረዳ ዋና አስተዳዳሪ ጀማል አወል ጥቃቱ መፈጸሙን አረጋግጠው ጥቃቱን የፈጸሙት አካላትም ከዚህ ቀደም በመንግስት የጸጥታ አካላት ስር የነበሩ የታጠቁ አካላት ስለመሆናቸው ይናገራሉ።
እዛው አካባቢ ያሉ ከመከላከያ ቤት በህገ ወጥ መልኩ አፈንግጦ የመጡ ወንበዴ ልጆች አሉ። ህግ ቁጥጥር መዋል ያለባቸው ማለት ነው። ከዚህ ቀደምም ሌሎች ሰዎች ላይ ጉዳት አድርሰው በህግ ቁጥጥር ስር ባለመዋላቸው ምክንያት እነዛ አካላቶች ናቸው still እዛ አካባቢ ላይ የተለያየ ቀበሌ እየተዘዋወሩ ጉዳት እያደረሱ ያሉት በውል በተገቢ ሁኔታ የሚታወቁና በህግ የሚፈለጉ አካላቶች ናቸው። መከላከያ ሰራዊት አባል የነበሩ በህገ ወጥ መልኩ ከመከላከያ ቤት አፈንግጠው ወጥተው ነው እዛ አካባቢ ላይ እያተራመሱ ያሉት። ከዛ ባሻገር ከመከላከያ ቤት የወጡ በህጋዊም በህገ ወጥም የወጡ ናቸው። አንዳንዶቹ በህጋዊ መልክ የወጡ አሉ። ያላቸውን ልምድ ተጠቅመው እዛ አካባቢ ንጹሐን ላይ ጉዳት እያደረሱ ያሉበት ሁኔታ አለ።
እነዚህ አካላት በተደጋጋሚ ጥቃት ሲያደርሱ የነበረ ነገር ግን እርምጃ ያልተወሰደባቸው ናቸው ያሉት አስተዳዳሪው አሁንም በሁለቱ ማህበረሰብ ጥርጣሬ እንዲኖርና በባህሉ መሰረት ማህበረሰቡ ከዚህ ቀደም የነበረበትን ችግር መፍታቱን ተከትሎ የተበሳጩ ናቸው፣ መንግስት እርምጃ ሊወስድ ይገባል ይላሉ።
ሁለት ጊዜ እርቀ ሰላም አውርዷል። ግን ደግሞ ይሄ እርቀ ሰላም በመውረዱ እንጎዳለን ብለው የሚያስቡ ጥቅማቸው የሚቀርባቸው በህግ ሊጠየቁ የሚችሉ መንግስት በአንድም በሌላም የሚፈልጋቸው አካላቶች እዛ አካባቢ እያተረማመሱ ራሳቸውን survive ማድረግ የሚፈልጉ አካላቶች አሉ። እነዚህ አካላቶች ጉዳት መጥተው ወይ እዚህኛው የመስቃኑ መዋቅር ላይ ጉዳት ያደርሱና ወደ ሌላኛው ወደ ማረቆ መዋቅር ሸሽተው ይሄዳሉ። ከዛ በኋላ በህግ ቁጥጥር ስር ማለበት ሁኔታ ነው እየተፈጠረ ያለው። ስለዚህ ከዚህ አንጻር እነዚህ አካላት ላይ መንግስት እርምጃ መውሰድ የሚችልበት ሁኔታ መፈጠር አለበት።
ጀማል አክለውም ማህበረሰቡ በጋራ የሚኖርና ማህበራዊ እንቅስቃሴዎችን በጋራ የሚያከናውን ነው፣ ግጭቱ የማህበረሰብ ይዘት ያለው አይደለም ሲሉ ጥቃት አድራሾቹን ለመያዝ እንቅስቃሴ ተጀምሯል። በዚህም መሳሪያዎችን ይዘናል፣ የተወሰኑ ተጠርጣሪዎችንም ለመያዝ ሞክረናል። ሆኖም ዋነኛ ጥቃት አድራሾችን መያዝ አልተቻለም። ለዚህም ሁሉም አካል በሙሉ ልቡ እየሰራ ነው ማለት አይቻልም ይላሉ። ተጨማሪ ጉዳት እንዳይደርስ የክልሉ መንግስትም በተገቢው መንገድ አግዞ ክፍተቱን መርምሮ ተጠያቂ ማድረግ አለበት ያሉት አስተዳዳሪው አሁን በጋራ እየተሰራ ያለው ስራ ከችግሩ ስፋት አንጻር ብሎም የሰው ሕይወት ከመቅጠፋቸው አንጻር በበቂ ሁኔታ እየተሰራ ነው ማለት አይቻልም ብለዋል። አሻም በጉዳዩ ላይ ማብራሪያና ምላሽ ለማግኘት ወደ ማረቆ ልዩ ወረዳ አስተዳዳሪ የስልክ ሙከራን ያደረገች ቢሆንም ጉዳዩን ከሰሙ በኋላ ስብሰባ ላይ ነኝ በማለት ስልካቸውን በመዝጋታቸው ምላሻቸውን ማካተት አልተቻለም። አስተዳዳሪው ምላሽ ለመስጠት ፍቃደኛ በሆኑበት አፍታ ታስተናግዳለች።
በአማራ ክልል የአስቸኳይ ጊዜ አዋጁ በተተገበረበት የ10 ወራት ጊዜ ውስጥ ከፍተኛ የሰብአዊ መብቶች ጥሰቶች መፈጸማቸውን ኢሰመኮ ለአሻም አረጋገጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተጠባባቂ ኮሚሽነር ራኬብ መሰለ ይህንን በተመለከተ ከአሻም ጋር ቆይታ አድርገዋል። በአማራ ክልል የተደነገገው የአስቸኳይ ጊዜ አዋጅን ተከትሎ ከፍተኛ የሰብአዊ መብቶች ጥሰቶች መፈጸሙን ኢሰመኮ ባለፈው ሰኔ ወር ባወጣው ዓመታዊ ሪፖርቱ በዝርዝር ማስፈሩ ይታወሳል። በዚህ የአስቸኳይ ጊዜ አዋጅ ቁጥር 6/2015 አተገባበር ጋር በተያያዘ የሰብአዊ መብቶች ሁኔታ በሚል በሪፖርቱ በተካተተው ክፍል በሀገራዊ የሰብአዊ መብቶች ሁኔታ ላይ ከፍተኛ አሉታዊ ተጽዕኖ ካሳደሩ ሁነቶች መካከል ከሐምሌ 28 ቀን 2015 ዓ.ም እስከ ግንቦት 27 ቀን 2016 ዓ.ም ለ10 ወራት ተፈጻሚ ሆኖ የቆየው የአስቸኳይ ጊዜ አዋጅ ሁኔታ መሆኑን ጠቅሰዋል። ይህንኑ ሪፖርት ተጠባባቂ ኮሚሽነሯ ራኬብ መለሰ ያጠናክራሉ።
እሺ፣ እንግዲህ እኔም አመሰግናለሁ። እንግዲህ በሪፖርቶቻችን እንዳሳየነው በአስቸኳይ ጊዜ አዋጅ ወቅት ውስጥ የሚያጋጥሙ በርካታ ችግሮች አሉ። ብዙ ጊዜ ያው የአስቸኳይ ጊዜ አዋጅ ሁሌም ሲወጣ መውጣት ካለበት የጥብቅ አስፈላጊነትን፣ የተመጣጣኝነትን፣ ከአድሎ ነፃ በሆነ ሁኔታና የህጋዊነትን መርሆች አክብሮ መፈጸም አለበት እና በዛ ሂደት የሚከሰቱ ክፍተቶችና ችግሮች አሉ። እንዳየነውም ከሐምሌ እስከ ግንቦት ድረስ ተፈጻሚ የነበረው የአስቸኳይ ጊዜ ሁኔታ አብዛኛው የጥብቅ አስፈላጊነትና ተመጣጣኝ ላይ የተወሰኑ ክፍተቶች አይተን ነበረ።
በአስቸኳይ ጊዜ ሁኔታም ውስጥ ቢሆን የጸጥታና የፍትህ አካላት በሰብአዊ መብቶችና ህገ መንግስታዊ መርሆች እንዲመሩ በማናቸውም ሁኔታ ሊገደቡ የማይችሉ መብቶች ሊከበሩ እንደሚገባ የሚጠቅሰው ሪፖርቱ ከዚህ በተቃረነ መልኩ ተፈጽመዋል የተባሉ ጥሰቶችን ኮሚሽነሯ ራኬብ መሰለ ዘርዝረዋል።
በመደበኛና መደበኛ ባልሆኑ ማቆያ ቦታዎችን በርካታ ሰዎች ለተራዘመ እስር ተዳርገው እንደነበር በሪፖርታችን ገልጸናል። እንዲሁም ደግሞ በርካታ ቀናት ወይም አንዳንድ ጊዜ ሳምንታትም የት ቦታ እንዳሉ ሳይታወቅ ተይዘው የቆዩ ሰዎች ነበሩ። በተወሰነ መልኩ ደግሞ መደበኛ ባልሆኑ ቦታዎች በተለይ በስር የቆዩ ሰዎች እንደገለጹልን ይሄ ውሃ፣ ንጽህና፣ መሰረታዊ አገልግሎቶች ባልነበሩበት ሁኔታ እንዲሁም ደግሞ የጤና እክሎች ያሉባቸው የጤና አገልግሎት የሚያስፈልጓቸው ሰዎች የጤና አገልግሎት ሳያገኙ የቆዩበት፣ የእንግልት፣ የዘለፋ፣ የድብደባ እንዲሁም ኢሰብአዊ አያያዝ ደርሶብናል ብለው አቤቱታ ያቀረቡ ነበሩ።
ኮሚሽኑ አስቻይ ሁኔታ በሌለባቸው ባላቸው አካባቢዎች ተገኝቶ ሕጉ በሚፈቅድለት መልኩ ክትትል አለማድረጉን የሚጠቅሱት ተጠባባቂ ኮሚሽነሯ በዚህም ተፈጽመው ግን ሪፖርት ያልተደረጉ የሰብአዊ መብቶች ጥሰቶች ሊኖሩ እንደሚችል ጠቁመዋል። በዚህ የትጥቅ ግጭት በርካታ ሰላማዊ ሰዎች ሕይወታቸውንም ማለፉን አመልክተዋል።
በተለይ ደግሞ ተጋላጭ የሆኑ የማህበረሰቡ ክፍል ህጻናት፣ ሴቶች፣ አረጋውያን፣ የአካል ጉዳተኞችን ባለየ ሁኔታ ለብዙ አይነት የሰብአዊ መብት ጥሰት ተጋላጭ አድርጓቸዋል። በዛው ልክ ደግሞ መሰረተ ልማትን በስፋት እንዲወድም ሆኗል። በርካታ ሰዎች እየተፈናቀሉ ነው፣ ተፈናቅለዋል፣ እየተፈናቀሉ ነው። ህጻናት ወደ ትምህርት ገበታቸው መመለስ አልቻሉም። ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ በጣም አስቸጋሪ ነው።
በግጭት መፍትሄ ማምጣት እንደማይቻል የቅርብ ጊዜ ትውስታችን ነው የሚሉት ተጠባባቂ ኮሚሽነሯ ግጭቶችን በድርድር መፍታት የሚቻልባቸው አማራጮች መኖር አለባቸውም ብለዋል። አክለውም የሰብአዊ መብት ጥሰቶችን ለመቅረፍ አስፈላጊው ሰላም ነው፣ ድርድሮችም እንዲካሄዱ ጥሪ አስተላልፈዋል።
የትጥቅ ግጭት ብዙም ማን የትኛውንም ወገን አሸናፊ እንደማያደርግ አይተነዋል። የቅርብ ትውስታችን ነው እና የትጥቅ ግጭቶችን በተቻለ መጠን በድርድር በውይይት ለመቅረፍ የሚቻልበትን እና ከዛም ይህንን ካደረግን በርካታ ሰብአዊ መብቶች ጥሰቶችን መቅረፍ ስለምንችል አሁንም ሰላማዊ ውይይትና ድርድር ጥሪያችንን መልሼ አቀርባለሁ።
ኢሰመኮ ግንቦት 28 ቀን 2016 ዓ.ም ባወጣው መግለጫ በዚህ አዋጅ አተገባበር አውድ ውስጥ በእስር ላይ የቆዩ ሰዎች እንዲለቀቁ ማድረግን ጨምሮ ወደ መደበኛው የሕግ አተገባበር ሂደት መመለስ እንዲሁም በተለያየ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች እንዲመለሱ በሪፖርቱ ጥሪ ማቅረቡ አይዘነጋም። በአማራ ክልል ለአንድ ዓመት የዘለቀው በትጥቅ የታገዘ ግጭት በድርድር እንዲፈታ ሁለት የእንደራሴዎች ምክር ቤት አባላት ጠየቁ። በመንግስት የጸጥታ አካላትና ፋኖ ኃይሎች መካከል የሚካሄደው በትጥቅ የታገዘ ግጭት አንድ ዓመት ከመድፈኑ ከጥቂት ቀናት አስቀድሞ ጠቅላይ ሚኒስትር አብይ አህመድ ከአንዳንድ የፋኖ ኃይሎች ጋር ንግግር መጀመሩን ገልጸው ነበረ። ኃይለ ገብርኤል ታደሰ።
በዚህ ከዓመት በላይ ባስቆጠረው በትጥቅ የታገዘ ግጭትን በተመለከተ በውጤታማነቱና የመፍትሄ ሀሳቦች ምን ሊሆኑ ይገባል በሚለው ዙሪያ ሁለት የህዝብ እንደራሴዎች ምክር ቤት አባላት ከአሻም ጋር የስልክ ቆይታ አድርገዋል። በህዝብ እንደራሴዎች ምክር ቤት የአማራ ብሔራዊ ንቅናቄ አብን የሸበል በረንታ እድህዋ ተመራጭ ሙሉቀን አሰፋ እንደሚሉት መንግስት በዚህ ግጭት ኪሳራ ላይ ይገኛል። ሌላኛው የምክር ቤት አባልና የቁጫ ህዝቦች ዲሞክራሲያዊ ፓርቲን በመወከል የተመረጡት ገነነ ገደቡ በበኩላቸው ውጤታማነቱን በተመለከተ በግምት ከመናገር ተጨባጭ ማስረጃዎች እንደሚያስፈልጉ አንስተዋል።
አማራ ክልል የመከላከያ ሰራዊታችን ተገባ በቃ አንድ አመት ሆኖ ማለት ይቻላል። በዚህ በአንድ አመት ውስጥ በአንድ አመት ጊዜ ውስጥ መንግስት እንደ መንግስት ምን ያህል አትርፍ ያለው ብሎ መገምገም ራሱን ያለበት ይመስለኛል እኔ ሳስበው። እኔ እንደ ግለሰብ ደግሞ ሳየው በዚህ በአንድ አመት ውስጥ በፍጹም በፍጹም መንግስት ምንም ትርፍ እንዳላገኘ ነው የሚታየኝ። ምንም ይሁን ምን መንግስት ከአንድ አመት በኋላ እየተነገረው ገብቶ ከአንድ አመት በኋላ በብዙ እጥፍ መንግስት ኪሳራ ላይ ነው ያለው።
ያው ውጤታማ ነው አይደለም የሚለው ነገር እንደገና ሰው ያው በግምትም በምንም ይናገራል። ከዛ ያንን እንግዲህ በተገቢው ገምግሞ ያስከተለው ነገር ለምሳሌ ትግራይ ክልል ላይ በነበረው ግጭት ወይም ጦርነት በዚህ ልክ የሚል በግራም በቀኝም የሚቀርብ እንትን አለ፣ አሃዝ አለ። ከዛ አኳያ የደረሰው ኢኮኖሚያዊ ኪሳራ የሰው ሕይወትም ብዙም ያው ወጥ ወጥ የሆነ መግለጫ ምናምን ባይኖርም ያው የተለያዩ መረጃዎች የሚወጡት የሚናገሩት ነገር ስላለ በዛ ማለት ይቻላል።
ምንም እንኳን የምክር ቤት አባሉ ገነነ ገደቡ የውጤታማነቱን ጉዳይ በተመለከተ ተጨባጭ ማስረጃዎች እንደሚያስፈልጉ ቢያነሱም እንደ አጠቃላይ ግን በሰው ሕይወትና በኢኮኖሚው ላይ ግን ተጽዕኖ ማሳደሩን ተናግረዋል።
እንደ አጠቃላይ ጉዳት አለው ስንል ምናልባት ጥቅም ይበልጥብኛል የምለው አካል ማብራሪያ የተለየ ነገር ካልሰጠ በቀር አንደኛ የሰው ልጅ ሕይወት በግራም በቀኝም እየጠፋ ነው ያለው። ምናልባትም በእኔ እምነት አስፈላጊ አልነበረም አይደለም የሚል እምነት አለኝ። ምክንያቱም የሰውን ልጅ ሕይወት የሚቀጥፍ ስለሆነ። ከዛ ቀጥሎ የኢኮኖሚ እንደገና ቀውስንም የሚያስከትል ነገር ስለሆነ ከዛ አኳያ ያው ዞሮ ዞሮ የኢኮኖሚ ጫና፣ ሌሎች ብዙ ችግሮች ስላሉ ተገቢ አይደለ ነገር ነው ብዬ አምናለሁ። እንደ ግለሰብም እንደ አንድ ህዝብ ተወካይም።
በተጨማሪም ካለፉት ታሪኮቻችን በመነሳት በእርስ በርስ ግጭት ለውጥን ማምጣት አለመቻሉን የሚያነሱት አባሉ ሀገሪቱ ከነበረችበት ገናና ስም እንድትወርድ ያደረጉ ሁኔታዎች ናቸው እንጂ ለውጥን ያመጡ አለመሆናቸውን ገልጸዋል።
የፈለገ ነገር ቢሆን ግጭቶች ወይም በጦርነት አንደኛ የሚያልቅ የሚቆም ነገር በኢትዮጵያ ውስጥ አይኖርም፣ አልጠቀመምም። እንደ ሀገርም በእርስ በርስ ግጭት ለውጥ አላመጣንም። ገናና ክብር ከነበረን ወደ ታች ወርደናል።
በዚህ አንድ ዓመት ውስጥ በርካታ የሰብአዊ መብት ጥሰቶች መፈጸማቸውን የሀገር ውስጥና የዓለም አቀፍ ተቋማት ሪፖርቶችን በተደጋጋሚ ማውጣታቸው ይታወሳል። ከዚሁ ጋር በተያያዘ ሌላኛው የህዝብ እንደራሴዎች ምክር ቤት አባሉ ሙሉቀን አሰፋ የሰብአዊ መብቶች ጥሰቶች መፈጸማቸው በመንግስት ላይ ጥርጣሬ እንዲፈጠር አድርጓል ባይ ናቸው።
ሌላው ደግሞ ከዚህ ሁሉ በላይ ትልቁ ነገር የሰብአዊ መብት ግድፈት ነው። ይሄ ደግሞ ዜጎች በመንግስታቸው እንዲጠራጠሩ እያደረገ ነው። በቃ ይሄ የእኛ መንግስት አይደለም ወደሚል ደረጃ እየደረሱ ነው። በቃ ይሄ የእኛ መንግስት አይደለም ብለው ራሳቸውን ለመከላከል ያው ተፈጥሯዊም ስለሆነ ህዝቡ ወደዛ እየሄደ ነው ያለው።
በመጨረሻም የምክር ቤት አባላቶቹ እንደሚሉት ተፋላሚ ኃይሎች ወደ ድርድርና ወደ መስማማት ሊመጡ ይገባቸዋል። ሙሉቀን አሰፋ እንዳሉት በክልሉ እየተካሄደ የሚገኘውን ግጭት በማስቆምና ሰራዊቱን ወደ ካምፕ እንዲገባ በማድረግ ንግግር ማድረግ እንደሚገባ ሲገልጹ፣ ሌላኛው አባል ገነነ ገደቡ በበኩላቸው ለሀገሪቱ እድገት ሲባል መነጋገርን ቅድሚያ ሊሰጡት እንደሚገባ አንስተዋል።
በጦርነት በመሸናነፍ የምናመጣው ውጤት እስካሁን ድረስ ኪሳራ መሆኑን በማመን ተነጋግረን በንግግር ውስጥ በመካከል ሁለተኛ አካላት ገብተው ትክክለኛ የሆነ አቅጣጫ በሚያስቀምጡበት ነገር ያንን ዳኝነት አይተን በዛ ተገዝተን ወደፊት የተሻለች ኢትዮጵያን ለመፍጠር ወይም ለመገንባት ርብርብ ማድረግ አለብን። ጊዜውም አሁን ነው። ካለቅን በኋላ፣ ብዙ ሰው ካለቀ በኋላ፣ ብዙ ንብረት ከወደመ በኋላ፣ ብዙ ኢኮኖሚ ከደቀቀ በኋላ መጨረሻ ላይ ብንመጣ አሁንም ከዜሮ መነሳት ነው የሚሆነው።
እንደኔ መፍትሄ ነው ብዬ የማስበው የመጀመሪያው መንግስት የመከላከያ ሰራዊትን ከክልሉ ማስወጣት አለበት። በሁለተኛ ደረጃ በአማራነታቸው በፖለቲካ አመለካከታቸው የታሰሩ ማንኛውንም የአማራ ተወላጆችን ከእስር ቤት መለቀቅ አለባቸው። ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን፣ ፖለቲከኞችን በሙሉ በቃ መፍታት አለበት። ስለዚህ ለድርድርም ለእርቅም ለሽምግልናም የሚሆነው እኮ መጀመሪያ የሰላምን መንገድ መክፈት አለበት መንግስት። በወታደር እንትን በወታደር ተከቦ እንዴት አድርጎ ነው ወደ ድርድር የሚመጣው?
ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ፖሊሲ ማሻሻያውን በተመለከተ ማብራሪያ በሰጡበት ወቅት ጉዳዩን ግልጽ ባያደርጉትም እንኳን ከታጠቁ አካላት ጋር በንግግር ላይ ስለመሆናቸው መናገራቸው ይታወሳል።
እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ግሩፖች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ።
በአማራ ክልል በመንግስት የጸጥታ ኃይሎችና ፋኖ ታጣቂ መካከል የተቀሰቀሰው በትጥቅ የታገዘ ግጭት አንደኛ ዓመቱን ደፈነ። ልክ ከአንድ ዓመት በፊት ሐምሌ 27 ቀን 2015 ዓ.ም የቀድሞው የአማራ ክልል ፕሬዝዳንት ይልቃል ከፋለ ለጠቅላይ ሚኒስትር አብይ አህመድ የፌዴራል መንግስቱ ጣልቃ እንዲገባ በጠየቁት ማግስት ሐምሌ 28 ቀን 2015 ዓ.ም የአስቸኳይ ጊዜ አዋጅ ተደንግጓል። ሚስጥረ ስላሴ ያለፈውን አንድ ዓመት በማይዘነጉት ጥንቅራችን አሰናድተዋለች።
አዋጅ በአማራ ክልል የተፈጠረውን አለመረጋጋት ተከትሎ በሚኒስትሮች ምክር ቤት የተደነገገው ከዛሬ አንድ ዓመት በፊት ሐምሌ 28 ቀን 2015 ዓመተ ምህረት ነበር። ይህ አዋጅ ምንም እንኳን በእንደራሴዎች ምክር ቤት ጸድቆ ተቀባይነት ባያገኝም ወይም ደግሞ ባይጸድቅም መጀመሪያ ላይ ስራ ላይ የዋለው ግን በዛው በታወጀበት እና በተደነገገበት እለት ነበረ። ከ10 ቀናት በኋላም በወቅቱ ስራ ላይ ያልነበረው የእንደራሴዎች ምክር ቤት አስቸኳይ ስብሰባ ተጠርቶ ነሐሴ 8 ቀን 2015 ዓመተ ምህረት ሊጸድቅ ችሏል። ነገር ግን ይህ የእንደራሴዎች ምክር ቤት ስብሰባ የተለመደው አይነት አልነበረም። ምክንያቱም የወቅቱ የብልጽግና አባልና የቀድሞ ደግሞ የአማራ ክልል ፕሬዝዳንት የነበሩት ገዱ አንዳርጋቸው በከፍተኛ ሁኔታ ሲቃወሙ ተደምጠዋል። ገዱ ለተፈጠረው ቀውስ መንግስትን ተጠያቂ ሲያደርጉም ተደምጠው ነበር።
አማራን እረፍት መንሳት፣ ማፈናቀል፣ ሰበብ ፈልጎ መግደል፣ ማንገላታትና ማሰር ወዘተ።
የተከበሩ የምክር ቤት አባል፣ ከአዋጁ ጋር ተያያዥነት ባላቸው
ልክ ነው። የአዋጁን አስፈላጊነት ነው እንትን እያልኩ ያለው።
አይ፣ ትኩረቱን ወደ አዋጁ አድርገው።
እሺ፣ የመንግስት ተቋማት ተልዕኮ ያለ በሚመስል አኳኋን በአስከፊ ሁኔታ እየተጋፋበት ይገኛል። ስለሆነም አሁን እየተካሄደ ያለው የአማራ ሕዝብ የተቃውሞ እንቅስቃሴ እኔ የምወክለው ጥቂት ቡድን ወይ ጽንፈኛ ወይ ምናምን የለም። የምወክለው የአማራ ሕዝብ ነው። የአማራ ሕዝብ የተቃውሞ እንቅስቃሴ የተጠራቀመ ግፍና በደል የወለደው ቁጣ ነው። የአማራ ሕዝብ ከምር ተቆጥቷል። የተቆጣን ሕዝብ ደግሞ በኃይል በወታደራዊ መንገድ ማሸነፍ አይቻልም።
በወቅቱ ሲቃወሙ የነበሩት ገዱ ከእንደራሴዎቹ በኩል ንግግራቸውን ለማቋረጥ ተደጋጋሚ ሙከራዎች ሲደረጉ ታይተዋል። ነገር ግን ገዱ ንግግራቸውን በመቀጠል መፍትሄው መሆን ያለበት ወታደራዊ ሳይሆን ፖለቲካዊ ነው በሚለው አቋማቸው ጸንተው ነበር።
ያለፉት 5 ዓመታት ያሳዩን አሁን በስልጣን ላይ ያለው መንግስት ራሱ ፖለቲካዊ ችግር ይፈጥራል። ያንም ፖለቲካዊ ችግር ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት ይንቀሳቀሳል። ይህ አሁን ያለው መንግስት ባህሪ ሆኗል። ፖለቲካዊ ችግሮችን በወታደራዊ ኃይል በጠመንጃ መፍታት ቢቻል ኑሮ በአሁኑ ወቅት ኢትዮጵያ ምናልባትም በምድር ላይ ሰላም የሰፈነባት ሀገር ትሆን ነበር።
በአስቸኳይ ጊዜ አዋጅ ወቅት መንግስት ለሚወስዳቸው እርምጃዎችም የተለያዩ የሰብአዊ መብት ተሟጋች ድርጅቶች የግለሰብ መብቶች እየተጣሱ ነው፣ የሰብአዊ መብቶች እየተከበሩ አይደለም በሚል የተለያዩ ተከታታይ መግለጫዎችንና የምርመራ ሪፖርቶችን ሲያወጡ ተደምጠዋል። ከነዚህም መካከል የኢትዮጵያ ሰብአዊ መብቶች ኮሚሽን በተደጋጋሚ ሪፖርቶችን በማውጣትና ምርመራዎችን በማካሄድ ቀዳማዊን ስፍራ ይይዛል። አምነስቲ ኢንተርናሽናል ደግሞ በበኩሉ መንግስት የአስቸኳይ ጊዜ አዋጁን ተከትሎ የታሰሩ ሰዎችን እንዲሁም የአስቸኳይ ጊዜ አዋጁ በጽናት በሚተገበርበት በአማራ ክልል ላይ ያለውን ሁኔታ የዓለም አቀፍ የፍትህ ተቋማት፣ ጋዜጠኞችና እንዲሁም የሰብአዊ መብት ተሟጋች ድርጅቶች ሄደው ቦታው ድረስ እንዲጎበኙና ሁኔታውን እንዲያጣሩ ሊፈቅድላቸው ይገባል በማለት መግለጫ አስነበበ። ከዛም በክልሉ በተለይም በፍኖተ ሰላም፣ በባህር ዳር፣ ከዛ ደግሞ በሸዋሮቢት ላይ የጅምላ ግድያ የደረሰባቸው እንዲሁም ደግሞ የአየር ላይ ድብደባ፣ የድሮን ጥቃት የደረሰባቸውን ነዋሪዎች በተመለከተ ዝርዝር ሀተታ አስነበበ። ተመልካቾቻችን፣ በአስቸኳይ ጊዜ አዋጁ ላይ የሚቀርበው ትችት ይህ ብቻ አልነበረም። የተለያዩ የፖለቲካ ፓርቲዎች የአስቸኳይ ጊዜ አዋጁን በጣም በከፍ ባለ ሁኔታ ሲተቹት ተደምጠዋል። ለአብነትም ኦፌኮ በኦሮሚያ ክልል ለአመታት ምናልባትም ለ6 ዓመታት ያህል ታውጆ የነበረውን የአስቸኳይ ጊዜ አዋጅ በማንሳት አዋጁ አስፈላጊነት የለውም፣ የግለሰቦችን የሰብአዊ መብት ሁኔታ እጅግ የጣሰ ነው፣ የሀገሪቱን ሁኔታ ለመመለስ የአስቸኳይ ጊዜ አዋጅ አስፈላጊ ቢሆን ኖሮ የኦሮሚያ ክልል በጣም ወደ ሰላም ይመለስ ነበር በማለት በአማራ ክልል ላይ የታወጀው የአስቸኳይ ጊዜ አዋጅ ያን ያህልም ጠቀሜታ አለው ብሎ እንደማያምን የፓርቲያቸውን አቋም አንጸባረቁ። ከኦፌኮ ደግሞ በተጨማሪ ኢዜማም በበኩሉ አንድ መግለጫ ወጣ። ይህ መግለጫም የአስቸኳይ ጊዜ አዋጁ ከታወጀ በኋላ በኢትዮጵያ ውስጥ እንዲሁም ደግሞ በተለይ በአማራ ክልል የተፈጸሙ የሰብአዊ መብት ጥሰቶችን በመግለጽ ዘርዘር ያለ ሀተታ አስነበበ። ከዚህም ደግሞ ሊታገዱ የማይገባቸው የሰብአዊ መብቶች በማለት የአስቸኳይ ጊዜ አዋጁ ከጥቅሙ ይልቅ ጉዳቱ እጅግ በጣም በብዙ እጥፍ እንደሚያመዝን አሳሰበ።
በጥቅምት 2016 ዓመተ ምህረት መገባደጃ ደግሞ የመንግስት የኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በሰጡት መግለጫ እርሳቸው ጽንፈኛና ዘራፊ ሲሉ የጠሩት የፋኖ ኃይል መበታተኑን ገልጸውም ነበር።
የአስቸኳይ ጊዜ አዋጁን ተከትሎ የጸጥታ ኃይሎች በወሰዱት ህጋዊ እርምጃ ይህ ጽንፈኛ ኃይል ከፍተኛ የሆነ ሰብአዊ እና ቁሳዊ ኪሳራ ደርሶበታል። በፕሮፓጋንዳና በብሔርተኝነት ስም የተደናገረው የተለያየ የህብረተሰብ ክፍል ወደ ቀልቡ ተመልሶ እውነታውን እየተረዳ በመምጣቱና የመከላከያ ሰራዊታችን በወሰደው እርምጃ ወይም ህጋዊ እርምጃ ዘራፊው የጽንፈኛ ኃይል አሁን ባለው ሁኔታ ራቁቱን ቀርቷል። በደረሰበት ምትም ወደ ተበታተነ የመንደር ሽፍትነት እና የውንብድና ቡድኖች እንዲለወጥ ተደርጓል። ይህ ራሱን ወደ ተራ ውንብድናና ሽፍትነት የቀየረው ኃይል የክልሉን የጸጥታ ኃይል መገዳደር ወደማይችልበት ደረጃ መውረዱን እዙ በግምገማው አረጋግጧል።
ነገር ግን ይህ ሁሉ ተቃውሞና ይህ ሁሉ የሰብአዊ መብት ጥሰቶች እየተተገበሩ ባሉበት ወቅት የአስቸኳይ ጊዜ አዋጁ ለ4 ተጨማሪ ወራት እንደሚራዘም ተነገረ። ለ4 ወራት መራዘሙ በተነገረ ጊዜም የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ በኤክስ ገጻቸው ላይ የሰብአዊ መብቶች አያያዝ እጅግ ወደ ከፋ ሁኔታ ሊያመራ ይችላል በሚል ያላቸውን ፍራቻ ገለጹ። ይህም በአስቸኳይ ጊዜ አዋጁ ወቅት ተይዘው የነበሩ ግለሰቦች አያያዝ እንዲሁም ደግሞ እየተፈጸሙ የነበሩ የሰብአዊ መብት ጥሰቶች እጅግ በተበራከተ ሁኔታ ሊጨምር ይችላል የሚል ፍርሃት ያመጣው ማሳሰቢያ እንደሆነም ተገልጿል። እንግዲህ እነዚህንና መሰል የምርመራ ሪፖርቶች ቢወጡም እጅግ በጣም ብዙ መብቶች እየተጣሱ ነው በማለት የዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንዲሁም ደግሞ መገናኛ ብዙኃንና የሀገራችንም እንደ ሰብአዊ መብት ኮሚሽን ያሉ ኮሚሽኖች የተለያየ ቅሬታቸውንና አቤቱታቸውን ቢገልጹም የምርመራ ሪፖርቶቻቸውን ቢያወጡም መንግስት ግን በጣም ሲያስተባብል ነበረ። ለአብነትም የኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በመንግስት ሚዲያዎች ቀርበው በመራዊ ላይ ተከስቷል ተብሎ የነበረውን የጅምላ ጭፍጨፋ አስተባብለው እንደነበረ የቅርብ ጊዜ ትዝታ ነው። ከተጠቀሰው የመራዊ ግድያ በተጨማሪም እንደ ጂጋ ባሉ አካባቢዎችም የዘፈቀደ ግድያዎች ሲፈጸሙ እንደነበረ የተለያዩ ምርመራዎች ይፋ አውጥተዋል። ይህንን በተመለከተም በእንደራሴዎች ምክር ቤት በነበራቸው ውሎ ለጠቅላይ ሚኒስትር አብይ አህመድ የተለያዩ ጥያቄዎች ሲቀርቡ እንደነበር የሚታወስ ነው።
ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። በበርካታ የአማራ ክልል ከተሞች ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያዩ የሰብአዊ መብት ተቋማት ሀገር ውስጥም ዓለም አቀፍም የዘገቡት የዓይን እማኞችም የሚመሰክሩት ጉዳይ ነው።
ጠቅላይ ሚኒስትር አብይ አህመድም በዚሁ የእንደራሴዎች ምክር ቤት ውሏቸው ላይ ለቀረበላቸው ይህንን የዘፈቀደ ግድያ በተመለከተ ለቀረበላቸው ጥያቄ ሊገድሉ መጥተው ሲገደሉ ጄኖሳይድ ወይም የዘር ፍጅት ይላሉ በሚል ጥያቄውን አጣጥለውት እንደነበር እናስታውሳለን።
በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም። Any ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል?
እነዚህ ዋና ዋና የጠቀስናቸው ጉዳዮች የተከናወኑበት የአስቸኳይ ጊዜ አዋጅ በትናንትናው ዕለት እሁድ ሐምሌ 28 ቀን 2016 ዓመተ ምህረት አንደኛ ዓመቱን ደፍኗል። ለዚህ የማይዘነጉት ጥንቅራችን የእንደራሴዎች ምክር ቤት ስብሰባዎች እንዲሁም ደግሞ የተለያዩ የዓለም አቀፍ የሰብአዊ መብቶች ጉዳዮች ሪፖርቶችን በእማኝነት ተጠቅመናል።
አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎችን ለማሳለፍ ሳምሶን ገድሉ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁኝ ህሊና። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች ወደ እናንተ ማድረስ እንጀምራለን። ሳምሶን ገድሉ አብሬያችሁ ቆይታ አድርጋለሁ። ቀዳሚ የምናደርገው የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ባንኮች ከደንበኞቻቸው ጋር በሚያደርጉት ነፃ ድርድር የውጭ ምንዛሬ መግዛትና መሸጥ እንዲችሉ የሚፈቅደው አሰራር ተግባራዊ ከተደረገ በኋላ በባንኮች መካከል ያለው ፉክክር ከዕለት ወደ ዕለት እያየለ መምጣቱን የዛሬ ምንዛሬ በጉልህ ያሳያል። የግል ባንኮች በኩል ያለው ፉክክር ከዕለት ወደ ዕለት እየጨመረ መምጣቱን አሻም ለመታዘብ ችላለች። ለአብነት ያክልም አቢሲኒያ ባንክ አንዱን የአሜሪካን ዶላር መግዣውን 100 ብር ከ22 ሳንቲም ሲያደርግ መሸጫው ደግሞ 113 ብር ከ25 ሳንቲም ሆኗል። ወጋገን ባንክ በበኩሉ 1 ዶላር በ101 ብር ከ64 ሳንቲም ሲገዛ በ113 ብር ከ84 ሳንቲም ሲሸጥ ውሏል። በተመሳሳይ ፀሐይ ባንክ አንዱን ዶላር መግዣውን 100 ብር ከ92 ሳንቲም ሲያደርግ መሸጫውን ደግሞ 115 ብር ከ05 ሳንቲም አድርጎ ውሏል። ዶላር በቀናት ውስጥ ያሳየው ጭማሪን ከተመለከትን ደግሞ የውጭ ምንዛሬ በገበያ ይመራ ወይንም ደግሞ floating exchange rate ተግባራዊ ይደረጋል ከመባሉ 3 ቀናት በፊት አንድ የአሜሪካን ዶላር መግዣው 57 ብር ከ4838 ሳንቲም ሲሆን መሸጫው ደግሞ 58 ብር ከ6335 ሳንቲም ነበረ። ሰኞ ዕለት 1 ዶላር በ74 ብር፣ ማክሰኞ እንዲሁ በ74 ብር፣ ረቡዕ በ80 ብር፣ ሐሙስ በ80 ብር፣ አርብ በ83 ብር፣ ቅዳሜ በ95 ብር፣ እሁድ በ95 ብር፣ ሰኞ ከ100 ብር በላይ ሆኖ ተመዝግቧል። በዛሬው ዕለት በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ95 ብር ከ69 ሳንቲም ሲገዛ በ101 ብር ከ43 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ በ116 ብር ከ68 ሳንቲም ሲገዛ በ123 ብር ከ68 ሳንቲም ተሽጧል። ዩሮ በ104 ብር ከ41 ሳንቲም ሲገዛ በ110 ብር ከ67 ሳንቲም ሲሸጥ ውሏል። የኩዌት ዲናር በ298 ብር ከ84 ሳንቲም ሲገዛ በ316 ብር ከ77 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤሚሬትስ ድርሃም በ23 ብር ከ32 ሳንቲም ሲገዛ በ24 ብር ከ71 ሳንቲም ተሽጧል። የቻይና ዩዋን በ11 ብር ከ96 ሳንቲም ሲገዛ በ12 ብር ከ67 ሳንቲም ሲሸጥ መዋሉን ከንግድ ባንክ ያገኘነው መረጃ ያመለክታል። በዝርዝሩ ወደምንመለከተው የምጣኔ ሀብትና ቢዝነስ ዘገባችን ስንሻገር መንግስት ከዓለም አቀፍ የገንዘብ ተቋም ያገኘው ገንዘብ የዋጋ ግሽበቱን ሊያንረው እንደሚችል ተጠቆመ። አሻም ያናገረቻቸው የምጣኔ ሀብት ባለሙያ ይህን 10.7 ቢሊዮን ዶላር በአንድ በኩል የውጭ ምንዛሬን ሊያረጋጋ ቢችልም በአንጻሩ የዋጋ ግሽበቱን አሁን ካለበትም በላይ ሊያንረው እንደሚችል ይገልጻሉ። ቴዎድሮስ ፍቅሩ።
ኢትዮጵያ ዓለም አቀፍ የገንዘብ ተቋማት ከሆኑት ከአይኤምኤፍ እና ዓለም ባንክ በጥቅሉ 10.7 ቢሊዮን ዶላር ማግኘቷን የኢትዮጵያ ብሔራዊ ባንክ ሐምሌ 22 ቀን 2016 ዓ.ም ያወጣው መግለጫ ያመላክታል። ከዚህ ጋር ተያይዞ በከፍተኛ የውጭ ሀገራት ገንዘብ ምንዛሬ ከሀገር ውስጥ ከብር ጋር ያላቸው ልዩነት በእጅጉ እየሰፋ መሆኑ በየዕለቱ የሚወጡት የምንዛሬ ተመኖች እማኝ ናቸው። ይህን ተከትሎም በዕለት ተዕለት ሸቀጦች ላይም ሆነ በሌሎች አቅርቦቶችም ላይ የዋጋ ጭማሪ በእጅጉ መስተዋሉን አሻም ለመረዳት ችላለች። አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ ደገላ ኤርገኖ እነዚህ በብድር የተገኙ ገንዘቦች ጥቅም ላይ በሚውሉበት ወቅት ጥቅምም ጉዳትም እንዳላቸው ለአሻም አስረድተዋል። አክለውም በብድር የተገኘው ገንዘብ በገበያ ላይ ሲውል ጥቅም ሊኖረው እንደሚችል ተናግረዋል።
የዶላር ማግኘት አሁን በዚህ ሰዓት ጠቃሚ ይሆናል። በተወሰነ ደረጃ የዶላር እጥረቶችን ይቀርፋል ብቻ ሳይሆን የካፒታል ፍሰት የነበሩብን gap ኦች ለመሸፈን ይረዳል። በተወሰነ ደረጃ ይህን የገበያውን መለዋወጥ ሊያረጋጋ የሚችልበት እድል አለው። ጉዳዩ እዛ ላይ ግን የሚቆም አይደለም። እንደምታውቀው ይህን rate ልዩነት ተከትሎ የመንግስት ባንክ ቅድም የእኛ National Bank inject የሚያደርገው ነገር ይኖራል። በተለያየ መንገድ በኢኮኖሚ ውስጥ አሁን ከውጭ የምናገኛቸው ሀብቶች አሉ።
እንዲሁም ከዋጋ ግሽበት አንጻር ጉዳት ሊኖረው እንደሚችል አስረድተዋል።
ጉዳቱ ግን ደግሞ የ financial market ኡን እንደምታየው የገንዘብ ገበያውን በአጠቃላይ የካፒታል ገበያውን እና እንዲሁ ሌሎችንም በተለይ ከፋይናንስ ጋር ያሉ እንቅስቃሴዎችን ተጋላጭ ያደርጋቸዋል ማለት ነው። ማለት ያው በእኛ ቁጥጥር ስር ያሉ አይሆኑም። አብዛኞቹ ነገሮች ብዙ ለውጦች ይኖራሉ ማለት ነው። በዚህ ኢኮኖሚ ውስጥ ብዙ ገንዘብ ይፈሳል። ያሉን እቃዎችና አገልግሎቶች ያው በዛው ልክ ዋጋቸው ጋር effect አለው። ለምሳሌ ኢትዮጵያ ውስጥ ያሉ እቃዎችና አገልግሎቶች በዛ ደረጃ ይሄንን ገንዘብ ሊያስተናግዱ የሚችሉ ላይሆኑ ይችላሉ።
መንግስት የልማት ድርጅቶች ያለባቸውን የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩን ካፒታል ለማሳደግ 900 ቢሊዮን ብር የሚጠጋ ቦንድ ማውጣቱና የዓለም ባንክ መንግስታዊዎቹን የንግድ ባንክና ልማት ባንክን ካፒታል ለማጠናከር 700 ሚሊዮን ዶላር ለማበደር መስማማቱን ገልጿል። ይህ ብድርና ድጋፍ በንግድ ባንክና ሀገሪቱ ውስጥ ባሉ የግል ባንኮች መካከል ከፍተኛ ልዩነት የሚፈጥር ስለመሆኑ ይጠቀሳል። የምጣኔ ሀብት ባለሙያው በዚህ ዙሪያ በሰጡት አስተያየት ይህ በባንኮች መካከል ፉክክር ሊፈጥር እንደሚችልና የግል ባንኮች ለዚህ ፉክክር መዘጋጀት እንዳለባቸው አመላክተዋል።
ሁለቱም መማር አለባቸው ማለት ነው። ብሔራዊ ባንክም የግል ባንኮችም አሁን ወደ ገበያ ስርዓት በምንሄድበት ጊዜ የውድድር እሳቤ የምንፈራበት ዘመን አሁን እያለፈ ሄዷል። ስለዚህ ለውድድሮች ዝግጁ መሆን ያስፈልጋል። የመጀመሪያ ነገር ማለት ነው። አሁን እንትናን ጠቅሞ እንትናን ይጎዳል ሳይሆን እንደ ሀገር ነው። አሁን ይሄ መመካከሪያ ጊዜ ነው። የሚጠቅም እርምጃ ሆኖ ሲታይ እናስቀጥላለን፣ ማይጠቅም ሲሆን ደግሞ እያረምን እንሄዳለን። ስለዚህ አሁን ከወዲሁ የግል ባንኮች ወይም ደግሞ በባንኮች መካከል ያለውን ውድድር ያዛባል የሚል ሳይሆን ለውድድር የበለጠ ተጋላጭ የሚሆኑበት ሁኔታ ሊፈጥር ይችላል። ስለዚህ ይሄንን በሂደት አይቶ ለውድድርም መዘጋጀት ያስፈልጋል።
አሻም በዚህ ዘገባ ላይ የተለያዩ የምጣኔ ሀብት ባለሙያዎችን ምልከታ ለማካተት ብትሞክርም ፈቃደኛ ሳይሆኑ በመቅረታቸው ምክንያት ምልከታቸውን ማካተት አልተቻለም። ምልከታቸውን ለማጋራት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች።
ከውጭ ወዳገኘነው የምጣኔ ሀብትና ቢዝነስ ዘገባችን ስንሻገር ዩናይትድ ስቴትስ በራሳቸው የሚነዱ የቻይና ተሽከርካሪዎችን ወደ ሀገሯ እንዳይገቡ ልታግድ መሆኑ ተሰማ። የዩናይትድ ስቴትስ ንግድ ቢሮ በብሔራዊ ደህንነት ስጋት ምክንያት ከቻይና የሚመጡ በራሳቸው በሚነዱ ተሽከርካሪዎች ላይ እገዳ ለማድረግ እያሰበ መሆኑ ተሰምቷል። የዩናይትድ ስቴትስ ንግድ ቢሮ ተሽከርካሪዎቹ ላይ በሚጫኑ ሶፍትዌሮች ላይ ከፍተኛ የደህንነት ስጋት እንዳለባቸው ገልጿል። የአሜሪካ የንግድ ቢሮ በሚቀጥሉት ሳምንታት ውስጥ የቻይና ሶፍትዌሮችን በራስ ገዝና በተያያዥነት ያላቸውን ተሽከርካሪዎች እንዲከለከሉ ሀሳብ ያቀርባል ተብሎ እንደሚጠበቅ ስማቸው እንዲገለጽ ያልፈለጉ ምንጭ ገልጸዋል። የስልጣን ጊዜያቸው ወደ መጠናቀቁ እየተቃረበ የሚገኘው የጆ ባይደን አስተዳደር በቻይና ኩባንያዎች የሚመረቱ የኤሌክትሪክ ተሽከርካሪዎችና በተጨማሪነትም በራሳቸው የሚነዱ ተሽከርካሪዎች በአሜሪካ መንገዶች ላይ መንቀሳቀስን የሚከለክል ሕግ ሊያጸድቁ እንደሚችልም ተዘግቧል። በዩናይትድ ስቴትስ ሀዋይ ግዛት የደረሰውን የሰደድ እሳት አደጋ ተከትሎ 4 ቢሊዮን ዶላር የመልሶ ማቋቋሚያ መሰጠቱ ተሰማ። ባለፈው ዓመት በማዊ ደን ላይ የደረሰውን አደገኛ ሰደድ እሳት ተከትሎ ቁጥራቸው 2000 ለሚሆኑ ሰዎች 4 ቢሊዮን ዶላር ወይም ደግሞ 3.1 ቢሊዮን ዩሮ ካሳ ክፍያ መከፈሉን የሀዋይ ገዥ ተናግረዋል። ግዛቱ እንዳስታወቀው 450 የሚደርሱ የሕግ ጉዳዮችን ለመፍታት ከተጎጂዎች ጋር በመርህ ደረጃ ስምምነት መደረጉን አረጋግጧል። እንደ አውሮፓውያን አቆጣጠር በነሐሴ 2023 የተቀሰቀሰው ሰደድ እሳት ከ100 በላይ ሰዎችን መግደሉ ይታወሳል። ይህ ሰደድ እሳት በዘመናዊው የዩናይትድ ስቴትስ ታሪክ እጅግ አስከፊው ሰደድ እሳት እንደሆነም ቢቢሲ በዘገባው ጨምሮ አስነብቧል። ህሊና፣ ለሰዓቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበረ።
ውድ የአሻም ተከታታዮቻችን፣ የዕለቱ ዜና ከማብቃቱ በፊት አበይት ጉዳዮቹን እናስታውሳችሁ። የማክሮ ኢኮኖሚ ማሻሻያውን ተከትሎ በምግብ ነክ ሸቀጦች ዋጋ ከ50% በላይ ጭማሪ ማሳየቱን አሻም ያነጋገረቻቸው የስድስት ክልል ከተሞች ነዋሪዎች ገለጹ። በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን መስቃን ወረዳ በተፈጸመ ጥቃት ቢያንስ ሶስት ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል የተቀሰቀሰው በትጥቅ የታገዘ ግጭት አንደኛ ዓመቱን ደፈነ። በአማራ ክልል ለአንድ ዓመት የዘለቀው በትጥቅ የታገዘ ግጭት በድርድር እንዲፈታ ሁለት የእንደራሴዎች ምክር ቤት አባላት ጠየቁ።
ከውጭ በባንግላዴሽ የተነሳው ህዝባዊ ተቃውሞን ተከትሎ ጠቅላይ ሚኒስትር ሐሰን ሼክ ሀሲናን የሚመሩትን ሀገር ጥለው ኮበለሉ። ለዛሬ ለተሰኞ ሐምሌ 29 ቀን 2016 ዓ.ም ለምሽት ለአሻም የያዝንላችሁ ዘገባዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።